የትምህርት ተቋማት ከመማር ማስተማር አልፈው የከተማ ግብርናን የተግባር ትምህርት፣ የምግብ ዋስትና ማረጋገጫና የገቢ ማስገኛ አውድ በማድረግ ግንባር ቀደም ሚና እየተጫወቱ ነው። የትምህርት ተቋማት በግቢያቸው ውስጥ የሚገኘውን ቦታ ለግብርና ምርት በማዋል ተማሪዎች በተግባር እንዲማሩ፣ ምርቶች ለገበያ እንዲቀርቡ እንዲሁም ለትምህርት ተቋማት የገቢ ምንጭ እንዲሆኑ እያደረጉ ቀጥለዋል። በአዲስ አበባ ከተማ አራዳ ክፍለ ከተማ በመስከረም ሁለተኛ ደረጃ ትምህርት ቤትም ይህንን ተመልክተናል።
13 ዓመት በላይ እዚህ ትምህርት ቤት ውስጥ አገልግያለሁ። ጠቅላይ ሚኒስትራችን ናቸው በዛሬ 3ና 4 ዓመት በፊት በተናገሩት መሰረት ነው እኛ የጀመርነው። ስንጀምር ይሄ መሬት እንደዚህ አልነበረም። በጣም ጫካ አረም የወረሰው ነበር። ያን መንጥረን ነው የጀመርነው። ይኸው እንደምታዩት የአሳ እርባታ አለ። የነሱ ከመጡ 2 ወራቸው ነው። እንግዲህ 6 ወር ይጠበቃል። አሁን እየበሉ ነው፣ እየጠጡ ነው። ጥሩ ነገር ላይ ናቸው ያሉት እነሱ ማለት ነው። ከዛ ውጭ ደግሞ ዶሮ እርባታ ያው በወረዳው አማካኝነት ነው የተዘጋጀው። ይሄ ቤት ከተሰራ በኋላ ያው እዛ ውስጥ ደግሞ 300 ዶሮች አስገብተን ያው እንቁላል ምርት አሁንም ለግቢ ማህበረሰብ ነው። 126 ከዚህ አሉ። ከዛም እንደዚሁም ከ elementary ውም አሉ፣ ከጤና ጣቢያም እየመጡ ፍጆታቸውን ከዚህ ነው የሚወስዱት። ከውጭ አይገዙም። እኛ የምናስተላልፈው ለሰራተኛው ነው። ሰራተኛው እየመጣ ከዚህ በርካሽ ዋጋ ይወስዳል ማለት ነው።
የትምህርት ተቋማት ከግብርናው የሚያገኙትን ምርት ለተማሪዎች ምገባ አገልግሎት በማዋል የምግብ ዋስትናቸውን ያጠናክራሉ። ይህ ደግሞ በትምህርት ቤቱ የምግብ ወጪን ከመቀነስም በላይ ለማህበረሰቡ የተለያዩ ምርቶችን እንዲያቀርቡ አስችሏል።
እንደዚህ አይነት የከተማ ግብርናዎች መስፋፋታቸው አንደኛ fresh የሆነ እንደ ጎመን፣ ካሮት፣ ቆስጣዎች ለማህበረሰቡ ማድረስ። ብዙ ጊዜ የሚመጡት እነዚህ ምርቶች ከክፍለ ሀገር ነው። መጓጓዣ ላይ እዚህ ደግሞ ከነጋዴው እስከ ወደ ተጠቃሚው እስከሚሸጋገር ብዙ የመቆየትና የመጠንዘል ነገር አለ። እዚህ ጋ ግን fresh ነው። ዋጋው ደግሞ የሚገርምህ ውጭ ከምንሸጠው በቅናሽ ነው።
ውጤታማ ስራ በመስራት ከራሳቸው ፍጆታ አልፈው በተመጣጣኝ ዋጋ ለአካባቢ ማህበረሰብ እያቀረቡ በመሆናቸው የተሻለ ማህበራዊ መስተጋብር እንዲፈጠር አድርጓል።
በተቋም ውስጥ በጣም ቆንጆ ነው። ለሰራተኛው የ50 ብር ቆስጣ ራሱ እኛ ገዝተን የምንሄደው በጣም ብዙ ነው። ከተማ ላይ ስትወጣ ግን የ200 ብር ምናምን ነው ተሸክመን ነው የምንሄደው። እና እንደውም እኛ የ50 ብር ለሁለትም ምናምን ተካፍለን የምንሄድበት አለና በጣም ቆንጆ ነው። ተጠቃሚ ነን። ከውጭው ካለው ጋራ በፍጹም አይገናኝም።
ዶሮዎችም በቆሎዎችም ምናምኖችም ስላሉ እሱም በቅናሽ ተውጭ ታለው ተገበያው አንጻር እዚህ በቅናሽ ዋጋ ገዝተን ወስደን እኛ የምንጠቀምበትና ለቤተሰባችንም ጎን ለጎን የምንመግብበት ሁኔታ ነው ያለው።
በመስከረም ሁለተኛ ደረጃ ትምህርት ቤት የከተማ ግብርና በመማር ማስተማርና በተግባራዊ ክህሎት መካከል ያለውን ልዩነት በማጥበብ ለሀገራዊ የምግብ ዋስትናና ዘላቂ ልማት የበኩሉን አስተዋጽኦ እያደረገ ይገኛል።
አዎ፣ እንደ ትምህርት ቤት ደስተኛ ነው። አንደኛ አዳዲስ ትምህርቶች በተለይ agriculture አዳዲስ የተጀመሩ ሰርቶ ማሳያ የሚፈልግ አለ። ስለዚህ የትኛውም ቦታ ሳይንቀሳቀሱ በቀላሉ እዚህ መማር ይችላሉ። ሁለተኛ መምህራን ባላቸው በትርፍ ጊዜ እዚሁ በቀላሉ ተገኝተው ከመማር ማስተማሩ ጎን ራሳቸው የሚደጉሙበትና የሚያሻሽሉበት ነው። እንደ ትምህርት ቤት እጅግ በጣም ደስተኛ ነው።
በከተማ ግብርና መሰማራታቸው የምግብ ዋስትናቸውን ከማረጋገጥ ባለፈ ምርቶቻቸውን ለገበያ በማቅረብ ኑሯቸውን ለማሻሻል እንደረዳቸው ይናገራሉ።
እዚህ የምሰራውና እዛ ገዝቼ የምጠቀመው በጣም ልዩነት ስላለው ብር አውጥቼ የምገዛበትን እዚህ እሸፍናለሁ ማለት ነው። ከዚህ የሰራው በትርፍ ጊዜ የሰራሁበት ነው።
በእኔ ላይ በጣም ትልቅ አስተዋጽኦ አለው። ቀደም ሲል ደጅ ነበር የምውለው። አሁን ግን ትርፍ ሰዓቴን እዚህ ነው። ቅዳሜና እሁድም ብትመጣ እዚህ ታገኘኛለህ። ለምን ረዥሙን ጊዜ ከእነሱ ጋር ነው እዚህ ጋር የማሳልፈው፣ ከአሳዎቹ፣ ከዶሮዎቹ፣ ከዚህ ከአትክልቱ ጋር እና ጊዜም busy አድርጌ ራሴንም እየጠቀምኩ ልጆቼንም እየጠቀምኩ ሁለት ልጆች አስተምርበታለሁ። አሁን ሶስተኛ ልጅ እያስተማርኩበት ነው። ኑሮዬን እየመራሁበት ነው። እጅግ በጣም ጠቃሚ ነገር።
አትክልትና ፍራፍሬ፣ የዶሮ እርባታ፣ የንብ ማነብ የከተማ ግብርና ስራዎች እየተካሄደባቸው ከሚገኙ መስኮች መካከል ይገኙበታል።
ሁለት ትምህርት ቤት ነው እዚህ ያለው። ትምህርት ቤቱ አንደኛ ደረጃ አለው፣ ሁለተኛ ደረጃ high school አለው ማለት ነው። ሁለቱም ላይ ከ300 አካባቢ ማህበረሰብ አለ። መምህራንንም የአስተዳደር ሰራተኞች ጥበቃም ጨምሮ ማለት ነው። እነሱ ሁሉ ከዚህ ተጠቃሚ ናቸው። አብዛኞች የሚያመርቱ አሉ፣ የሚገዛም አለ በዛው ልክ ማለት ነው። እና ከ300 አካባቢ ማህበረሰብ ተጠቃሚ ነው። የውጭ ማህበረሰብ የሚመጡ አሉ። እናቶች ለጉሊት ለምን እየመጡ ይገዛሉ። በርካሽ ስለሆነ የሚሸጡት መምህራን እየመጡ ይወስዳሉ ማለት ነው። እና አጠቃላይ ይሄን ያህል ማህበረሰብ cover የሚያደርግ ስራ እየተሰራ ነው ያለው። ዛሬ ላይ ውጭ ላይ ያለው ገበያ ይታወቃል። እዚህ ግን በቀላሉ የቤት ክራይም የለም። የራሱ ትምህርት ቤቱ cover አድርጎ ነው ቦታዎችን የሰጣቸው በስራ እድል ፈጠራ። እንቁላል በርካሽ ዋጋ ነው የሚወስዱት። ጓሮ አትክልቶችን ከራሳቸው ጓሮ ቆርጠው ነው የሚወስዱት። ይሄ ደግሞ ለኑሮ ጫናን ይቀንሳል ብዬ አምናለሁ።
ይህንን ተነሳሽነት የበለጠ በማጠናከር የትምህርት ተቋማት በሀገሪቱ የምግብ ዋስትና እና ኢኮኖሚያዊ እድገት ላይ ያላቸው ሚና ማሳደግ ይገባል።